من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። አልሐምዱሊላህ ረቢል ዓለሚን፣ አላህ የተመሰገነ ይሁን። በጣም ደህና ነኝ እኔ አልሐምዱሊላህ። አህለን ቢኩም ወዐለይኩም ሰላም ወራህመቱላሂ ወበረካቱሁ። መርሐባ። ዛሬ አላህ ፍቃዱ ከሆነ አንድ አነስተኛ ርዕስ ይኖረናል። ነገር ግን እጅግ በጣም ወሳኝ አንገብጋቢ የሆነ ርዕስ ነው። አላህ የሁላችንንም ልብ ያስተካክለው። የተስተካከለ ልብ ምን አይነት ልብ ነው? ልባችንን ለማበጀት ለማስተካከልስ ምን ማድረግ አለብን በሚለው ዙሪያ ይሆናል። አላህ በሱረቱ ሹዓራ ምዕራፍ 26 ከቁጥር 88 እስከ 89 አባታችን ኢብራሂም ዓለይሂ ሰላም የተናገረውን በመለኮታዊ ቃሉ አላህ ይነግረናል ለኛ። በዚህ ሱራ ሱረቱ ሹዓራ ቁጥር 26 እስከ 80 ቁጥር 88 እስከ 89 ባለው አዑዙ ቢላሂ ሚነ ሸይጣን ረጂም የውመ ላ የንፈዑ ማሉ ወላ በኑን ኢላ መን አተላህ ቢቀልቢን ሰሊም። ኢብራሂም ዓለይሂ ሰላም ጌታውን አምላኩን አላህን ሲማጸን ወግፊር ኸጢአቲ የውመ ዲን ብሎ ነበር። ከዚህኛው ቀደም ባለው አያ ላይ ኃጢአቴንም የፍርዱ ቀን ሰዎች ሁሉ ለፍርድ ሚዛን ባንተ ዘንድ በሚሰበሰቡበት ጊዜ ይቅር በለኝ ማረኝ ካለ በኋላ ያ ቀን ማለት የውመ ላ የንፈዑ ማሉ ወላ በኑን፣ የሰበሰብናቸው ገንዘቦቻችን እንደዚሁም የወለድናቸው ልጆቻችን የማይጠቅሙበት ቀን ነው። ልጆች ስላሉት ከጀሃነም እሳት ወይም ከአላህ ቁጣ መከታ የሚሆኑት የለም። ከሀብቱ ከአላህ ቅጣት ማምለጥ የሚችል የለም። በዚሁ በዱንያ በሀብቱ አላህ የሚወደውን መልካም ነገር ካልሰራበት፣ በዲነል ኢስላም ላይ ጸንተው የሚሞቱ ትውልዶችን ካልወለደ በስተቀር ልጆችና ገንዘብ የማይጠቅምበት ቀን ነው ያ ቀን። ኢላ መን አተላህ፣ አላህ ዘንድ የመጣን ሰው እንጂ፣ ቢቀልቢን ሰሊም፣ ሰላማዊ የሆነ ልብ፣ ሽርክ የሌለበት፣ ማዕሲያ የሌለበት፣ ወንጀል ያላደገደገበት የሆነ ንጹህን ልብ ይዞ የመጣ ካልሆነ በስተቀር ልጆችም ሆነ ንብረት የማይጠቅምበት ቀን ላይ ኃጢአቴን ይቅር በለኝ በማለት ኢብራሂም ዓለይሂ ሰላም ጌታውን ሲለምን ነበር። ወላ ቱኽዚኒ የውመ ዩብዓቱን ነው አየቱ። ወግፊር ኸጢአቲ የሚል አይደለም። ሰዎች በሚቀሰቀሱበት ጊዜ አታዋርደኝ። ያ ቀን ማለት የውመ ላ የንፈዑ ማሉ ወላ በኑን፣ ሀብትና ልጆች የማይጠቅሙበት ቀን ነው። ኢላ መን አተላህ ቢቀልቢን ሰሊም፣ አላህ ዘንድ ሰላማዊ የሆነ ልብ ይዞ የመጣ ብቻ ሲቀር እና አልቀልቡ ሰሊም ቀልቡል ሙእሚን፣ ሰላማዊ ልብ ማለት የሙእሚን ልብ ነው። እና ስለዚህ ስለ ሙእሚን ልብ ባህሪ ወይም የተስተካከለ ልብ ለማግኘት ምን ማድረግ አለብን የሚለውን እናያለን። ያንን ከማየታችን በፊት ግን መጀመሪያ መግቢያ ላይ አንድ ነጥብ እንድናይ እፈልጋለሁ። ለምንድን ነው ስለ ልብ የምናወራው? ወይም ደግሞ ከሌላ ነገር ይልቅ ቅድሚያ ለልብ የተሰጠው ለምንድን ነው? ልብ ያለውን ደረጃ በኢስላም እንድንናገር ስለምፈልግ ነው። የልብ ስራው ደም መርጨት ብቻ አይደለም። ይሄ ሳይንስ የደረሰበት፣ ሳይንስ በምርምር ያገኘው ውጤት እንጂ ሳይንስ ያላገኘው ነገር በጠቅላላ የለም ማለት አይደለም። ልብ ደም ይረጫል ማለት ከደም መርጨት ውጪ ሌላ ስራ የለውም ማለት ግን በፍጹም አይደለም። ይህንን ልናውቅ ይገባናል። ስለዚህ ልብ በኢስላም ውስጥ ልዩ ስፍራ አለው። ስለ ልብ ትኩረት ሰጥተን የምንነጋገረው ብዙ ምክንያቶች ስላሉ ነው። ከነዚህ ምክንያቶች መካከል አንደኛ አልቀልቡ መውዲዑ ነዘሪላሂ ተዓላ፣ አላህ የሚመለከተው ስፍራ መሆኑ ነው። አላህ የሚመለከተው ልባችንን መሆኑ ነው። ይህን በተመለከተ ኢማሙ ሙስሊም በዘገቡት ሰሒህ ዘገባ عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ ምንድን ነው ያሉት? إن الله تعالى لا ينظر إلى صوركم وأموالكم፣ አላህ ወደ ቅርጻችሁ ወደ ንብረታችሁም አይመለከትም አሉ። ቦታ የሚሰጠው ለቅርጻችሁ አይደለም፣ ለሰውነት ቅርጽ ወይ ለሰበሰብነው ሀብት ወደ ንብረታችሁ አይደለም። ወላኪን የንዙሩ ኢላ ቁሉቢኩም ወአዕማሊኩም፣ ነገር ግን ወደ ልቦቻችሁና ወደ ስራዎቻችሁ ይመለከታል ነው ያሉት። አላህ የሚመለከተው ስፍራ ልብ ነው። ለዚህ ነው ስለ ልብ ማጥናት የሚያስፈልገው። በሰው ማንነት ውስጥ ልዩ ክብር ስፍራ ያለው ትልቁ ነገር ልቡ ነው። አላህ የሚያየውም ልብን ስለሆነ ማለት ነው። እንደውም እጅግ በጣም ክብር ያላቸው ታላላቅ ስጦታዎች የተሰጡት ከሰውነት ብልቶች ውስጥ ማን ነው ቀዳሚው ብልት ቢባል ልብ ነው። የኢማን መቀመጫው ተቅዋ፣ ተወኩል፣ አላህን መፍራት የመሰሉት ሁሉ በልብ ላይ ነው ስፍራቸው። ስለዚህም ልብ ላይ ትኩረት ልናደርግ ይገባል ማለት ነው። ምክንያቱም ልብ በጣም ልዩ ስፍራ ስለሆነ ማለት ነው። ሱረቱል አዕራፍ ቁጥር 26 ላይ ጌታችን ሲናገር ያ በኒ አደም፣ እናንተ የአደም ልጆች ሆይ ቀድ አንዘልና ዐለይኩም ሊባሳ፣ ልብስን በእናንተ ላይ አውርደናል ይላል። ዩዋሪ ሰዋአቲኩም፣ ሐፍረተ ገላችሁን የሚሸፍንላችሁ የሆነ ልብስን አውርደንላችኋል። ወሪሻ፣ እንዲሁም ጌጥንም ጭምር ሰጥተናችኋል። ወሊባሱ ተቅዋ፣ አላህን የመፍራት ልብስ ግን ይላል፣ በልብ ያለው ማለት ነው። አላህን የመፍራት ልብስ ግን ዛሊከ ኸይር፣ እርሱ በላጭ ነው የተሻለ ነው ነው የሚለው። እንግዲህ በዚህ አየት መሰረት አላህ ስንት አይነት ልብስን አውርዷል? ሁለት አይነት ልብስን አውርዷል። የመጀመሪያው ልብስ ውጫዊ ገላችን ነውራችን እንዳይታይ የሚሸፍንን ሲሆን፣ ሁለተኛው ደግሞ ውስጣዊ ልብስ የሚባል አለ። ልባችንን በኢማን በመልካም ስራ የሚሸፍን ማለት ነው። በላጩ ልብ ነው። ስለ ልብ ትኩረት የሚሰጠው አንደኛው ምክንያት አላህ የሚመለከተው ስፍራ ስለሆነ ነው። ለዚህ ነው ስለ ልብ የምናወራው እንላለን። ሌላው ሁለተኛውስ ምክንያት ምንድን ነው? ስለ ልብ መናገር ለምን ያስፈልጋል ቢባል ሰላሑል ጀዋሪሕ ቢሰላሒል ቀልብ፣ ሰውነታችን የሚስተካከለው ልብ ሲስተካከል ስለሆነ ብቻ ነው። የአንድ ሰው ውጫዊ ማንነቱ በመልካም ስራም ይሁን በመሳሰሉት ነገሮች የሚያምረውና የሚበጀው ውስጡ ልቡ ሲስተካከል ነው። ልብ ከተበላሸ፣ ልብ ከጠመመ ሰውነትም አብሮ ይከተላል፣ ይበላሻል ነው። ስለዚህ የሰውነታችን መሰረቱ ልባችን ላይ ስለሆነ ስለ ልብ ቅድሚያ ሰጥተን መነጋገር ያስፈልጋል ነው። ይህን በተመለከተ عن أبي ذر رضي الله عنه عن النبي صلى الله عليه وسلم فيما روى عن الله تبارك وتعالى قال፣ ከአቢ ዘር ረዲየላሁ ዐንሁ እንደተላለፈው ረሱላችን ዓለይሂ ሰላቱ ወሰላም ጌታችን አምላካችን አላህ በሐዲሱል ቁድሲይ ላይ እንዲህ አለ አሉ። ምን አለ ጌታችን? ያ ዒባዲ ይላል። ተመልከቱ፣ ባሮቼ ሆይ ለው አነ አወለኩም ወአኺረኩም፣ የመጀመሪያዎቻችሁም የመጨረሻዎቻችሁም ፍጥረት ብትሰባሰቡ፣ ወኢንሰኩም ወጂነኩም፣ ሰዎችም ሆነ ጂኒ ጋኔን በጠቅላላ ብትሰባሰቡ፣ ካኑ ዐላ አትቃ ቀልቢ ረጁሊን ዋሂድን ሚንኩም፣ ታዲያ ከእናንተ ውስጥ አላህን እጅግ እንደሚፈራ ሰው ልብ ብትሆኑ አለ። ልክ እንደ ረሱል ሰለላሁ ዐለይሂ ወሰለም ማለት ነው። ለእያንዳንዱ የሰው ዘር ለእያንዳንዱ ጂኒ የእሳቸው አይነት ልብ ተሰጥቶት እኔን ሁላችሁም ልክ እንደሳቸው ልብ ሆናችሁ ብትፈሩኝ እንኳ ما زاد ذلك في ملكي شيئا፣ እኔን እንደዚህ መፍራታችሁ እኔ ዘንድ ካለው ንግስና ምንም የሚጨምረው ነገር የለም። የእናንተን ክብር እኔ ዘንድ ከፍ ያደርገዋል እንጂ ልባዊ ፍራቻችሁ እኔ ዘንድ ያላችሁን ደረጃ ከፍ ያደርግላችኋል እንጂ እኔን ከማንነቴ ምንም የሚጨምርልኝ ነገር የለም። በዛው ተቃራኒ የመጀመሪያዎቻችሁም የመጨረሻዎቻችሁም ሰዎችም አጋንንትም ተሰብስባችሁ ካኑ ዐላ አፍጀሪ ቀልቢ ረጁሊን ዋሂድ፣ ከእናንተ ውስጥ አላህን እጅግ እንደሚያምፅ ከሃዲ ሰው ልብ ብትሆኑ ይላል። ልክ እንደ ፊርዓውን ማለት ነው። አጠቃላይ የሰው ዘርና የጂኒ ዝርያ ሁሉ የፊርዓውን አይነት ልብ ተሰጥቶት ሁላችሁም ብታምፁኝ ما نقص ذلك من ملكي شيئا፣ እኔን ማመጻችሁና እኔን መካዳችሁ ለኔ የሚገባውን አምልኮ አለማቅረባችሁ እኔ ዘንድ ካለው ንግስና አንዳችም ነገር አይጎድልብኝም ማለት እኔ እኔው ነኝ፣ የምትጎዱት እናንተው ናችሁ እያለ አላህ አልገኒይ ከባሮቹ የተብቃቃ ጌታ መሆኑን ነው የሚነግረው። ዒባዳ እሱን አይጠቅመውም፣ እኛን ነው የሚጠቅመን። አመፅና ወንጀል አላህን አይጎዳውም።
እኛን ነው የሚጎዳን። እኔ የተብቃቃሁ ጌታ ነኝ አለን። እግረ መንገድ ታዲያ አያይዞ ምንድነው የነገረው? ምሳሌነቱን ሲሰጥ አላህን እንደሚፈራ ሰው ልብ ወይንም አላህን እንዳመፀ ሰው ልብ ከሆናችሁ ሲል ልብ ላይ ትኩረት ተደርጓል ማለት ነው። አመፀኝነትም ሆነ ታዛዥነት መገለጫው ልብ መሆኑን ያሳየናል ማለት ነው። ስለዚህ ልብ ከተስተካከለ፣ አላህን ለማምለክ ከተዘጋጀ ሰውነትም ለዒባዳ ይገራለታል ማለት ነው። ልብ ካመፀ፣ አላህን ከማምለክ ከኮራ ሰውነታችንም አላህን መገዛት ይከብደዋል። የሰውነት መስተካከል ልብ ሲስተካከል ነው። የሰውነት መበላሸት ልብ ሲበላሽ ነው። ዋናው መሰረቱ ልብ ከሆነ አሁንም ልብን ማበጀት የሚል ርዕስ ሰጥተን የምንነጋገረው ለዛ ነው ማለት ነው። ይሄ ሁለተኛው ምክንያት ነው። عن النعمان بن بشير رضي الله عنهما قال ከኑዕማን ብን በሺር የተላለፈ ሌላ ሐዲስ አለ። قال رسول الله صلى الله عليه وسلم ረሱል صلى الله عليه وسلم ምን ይላሉ? ألا وإن في الجسد مضغة፣ አዋጅ ሁላችሁም ንቁ አዳምጡ፣ በሰውነታችሁ ውስጥ የምትታኘክ የሆነች ቁራጭ ስጋ አለች አሉ። ሰውነታችን ውስጥ የተቀመጠች ትንሽዬ ስጋ አለች። إذا صلحت እሷ ከበጀች ከተስተካከለች صلح الجسد كله ሰውነት ሁሉ ይስተካከላል፣ ሰውነት ሁሉ ይበጃል። وإذا فسدت እሷ ከተበላሸች فسد الجسد كله ሰውነት ሁሉ ይበላሻል። ألا وهي القلب አዋጅ ንቁ፣ እሷም ልብ ነች አሉ። ስለዚህም ልብ ከተስተካከለ ሁሉም ሰውነት ይስተካከላል። ልብ ከተበላሸ ሰውነት ሁሉ ምን ይሆናል? ይበላሻል ማለት ነው። ለልብ ትኩረት የምንሰጥበት ሌላኛው ምክንያት የሰውነት መስተካከል በልባችን መስተካከል በመሆኑ ነው። ሶስተኛው ምክንያትስ ሌላው ምንድን ነው? አልቀልቡ ከሲሩ ተቀሉብ፣ ልብ የሚገለባበጥ ስለሆነ ነው። የሚያዝ የሚጨበጥ አይደለም። ልብ በጣም ተገለባባጭ ነገር ነው። ጠዋትና ከሰዓት ማታ አንድ አይነት ልብ የለንም። ትላንት ዛሬና ነገ ተመሳሳይ ልብ የለንም። በመልካም ነገርም ሆነ በመጥፎ ነገር ልብ በጣም የሚገለባበጥ ነው። ተገለባባጭ ነገር ስለሆነ ሁሌም ትኩረት ሰጥተነው አላህን እገዛ በመጠየቅ ጽናት ላይ ልናሳርፈው ይገባል ነው። ይህን በተመለከተም ሐዲስ አለን። عن المقداد بن الأسود رضي الله عنه قال ከሚቅዳድ ብን አልአስወድ رضي الله عنه የተላለፈው ንግግር ምንድን ነው? قال እንዲህ ይላል፣ لا أقول في رجل خيرا ولا شرا፣ እኔ ስለማንም ሰው ጥሩነትም ሆነ መጥፎነት አልናገርም ማለት። ሰውየው ገና በህይወት እያለ እከሌ መልካም ነው እከሌ መጥፎ ነው ብዬ ስለ ሰው ምስክርነትን አልሰጥም። حتى أنظر ما يختم له መሱ መጨረሻው ላይ የሚኸተምለት ኻቲማው ምን እንደሆነ እስክመለከት ድረስ በፍጹም ስለ ሰው አልናገርም ማለት። ለምንድን ነው እንዲህ ሊል ያነሳሳው? بعد شيء سمعته من النبي صلى الله عليه وسلم የአላህ ነቢይ عليه الصلاة والسلام የሆነ ነገር ሲናገሩ ከሰማኋቸው በኋላ ስለማንም ሰው ጥሩነትም ሆነ መጥፎነት መናገርን አቆምኩኝ። የዛን ሰው ፍጻሜ ሳልመለከት ስለ ጥሩነቱም ሆነ ስለ መጥፎነቱ አልናገርም፣ መመስከር አልችልም፣ ይሄን ቃል ከሰማሁኝ በኋላ ነው ያለው። ከዛም ሰዎቹ ጠየቁት፣ ቂለ ወማ ሰሚዕት፣ ምንድን ነበር ከአላህ መልእክተኛ ዓለይሂ ሰላቱ ወሰላም የሰማኸው? ምን አዳምጠህ ነው ሲሉት፣ ቃል እንደዚህ ይላል፣ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደዚህ ሲሉ ሰማኋቸው ይላል። ምን አሉ ረሱል ዐለይሂ ሰላቱ ወሰላም? ለቀልቡ ብኒ አደም የአደም ልጅ ልብ አሉ፣ የአደም ልጆች የሰዎች ልብ አሸዱ ኢንቂላበን ሚነል ቅድሪ ኢዘ እጅተመዐት ገልያ፣ ውሃ ድስት ላይ ሲጣድ እሳት ከታች ከሚያንተከትከው የበለጠ የአደም ልጅ ልብ ይገለባበጣል አሉ። ውሃው በሚፈላ ሰዓት ያ ድስት ላይ ያለው ውሃ ከሚገለባበጠው ከሚንተከተከው የበለጠ የሰው ልጅ ልብ ተገለባባጭ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። ስለዚህ ይህንን ንግግር ከሳቸው ከሰማሁ በኋላ ስለማንም ሰው ጥሩነትና መጥፎነት መመስከርን አቆምኩ ይላል። ኢማሙ አሕመድ በሙስነዳቸው ዘግበውታል። ሸይኹል አልባኒ ሲልሲለቱል አሐዲሱ ሰሒሃ ላይ 1772ኛው ላይ ሰሒህ መሆኑን ገልጸዋል። ከዚህ በመነሳት ስለማንም ሰው አልናገርም ነው። እናም ሁሌም ዱዓ ማድረግ ያለብን ስጁድ ላይ ብቻ ሳይሆን በሌላም ጊዜ يا مقلب القلوب ثبت قلوبنا على دينك، اللهم يا مصرف القلوب صرف قلوبنا على طاعتك። ልቦችን እንደፈለክ የምትገለባብጠው ጌታ ሆይ ልባችንን በኢስላም ላይ ጽናት ስጠው። ልቦችን እንደፈለክ የምታሽከረክር አምላካችን አላህ ሆይ ልባችንን ባንተ ትዕዛዝ ላይ አሽከርክርልን እያልን ዱዓ ልናደርግ ነው የሚገባው። ልብ እጅግ በጣም ተገለባባጭ የሆነ ነገር ነውና ይሄ ሶስተኛው ምሳሌ ነው ማለት ነው። ሌላው አራተኛ፣ ለምንድን ነው ስለ ልብ የምንናገረው? ስለ ልባችን መነጋገር ያስፈለገው ቢባል አራተኛው ምክንያታችን الأعمال تتفاضل بتفاضل ما في القلوب፣ ስራዎች አላህ ዘንድ የሚበላለጡት ልብ ውስጥ ባለው የኢማንና የኢኽላስ የንያ ደረጃ በመሆኑ ነው። ስራዎች አላህ ዘንድ ትልቅ ዋጋ የሚኖራቸው በብዛታቸው አይደለም። ስራዎቹ ዋጋ የሚኖራቸው በአይነታቸው አይደለም። ብዛትና አይነት ራሳቸውን የቻለ ደረጃ አላቸው። የፈለገ ቢሆን ከትንሽ ስራ ብዙ ስራ በላጭ ነው። የፈለገ ቢሆን ማለት ነው ከአህካሞች ወይም ደግሞ ከአንዳንድ የሸሪዓ ህግጋቶች አቂዳ በላጭ እንደሆነ እናውቃለን። ነገር ግን ዋና ማበላለጫው ግን ልብ ላይ ያለው የሰውየው ኢማን የኢኽላሱና የንያው ደረጃ ነው። ስራን አላህ ዘንድ ከፍና ዝቅ የሚያደርገው ቅርጹ አይደለም፣ ዋናው ብዛቱ አይደለም። አላህ ዘንድ ከፍ የሚያደርገው ወይ ዝቅ የሚያደርገው ልብ ውስጥ ባለው ለጉዳዩ ባለው የኢማን ደረጃ፣ ለጉዳዩ ባለው ፍቅርና ውዴታ፣ ኢኽላስና ንያ መጠን ነው። ለምሳሌ ሁለት ሰዎች ሰላት ላይ ይቆማሉ። ከኢማሙ ኋላ ሁሉም አላሁ አክበር ብሎ ማእሙመን ብሎ ጀማዓ እየተሰገደ ነው። 1000 ጀማዓ ሊኖር ይችላል ከኢማሙ ኋላ የሚሰግዱት። ነገር ግን አንድ ሰላትን ከኢማሙ እኩል ጀምረው ከኢማሙ ጋር እኩል የጨረሱ ሰዎች ሆነው በሰላታቸው መካከል ግን ሰማይ ከምድር ከሚራራቀው የበለጠ አላህ ዘንድ የሚራራቁ አሉ። እኩል ነው ሰላቱን የሰገዱት፣ እኩል ጀምረው ጨርሰዋል። አላህ ዘንድ መቅቡልነቱ ግን ሰማይና ምድር ከሚራራቀው በላይ የተራራቀ አጅር ያላቸው አሉ። ምንድነው ሰበቡ ሲባል አንደኛው ፊቱ ብቻ አይደለም ወደ ቂብላ የዞረው፣ ልቡም ጭምር ነው ወደ አላህ የዞረው። የሚቀራቸውን ያስተነትናል፣ የሚዘክራቸውን ዚክሮችም ልቡን ሰጥቶ ያዳምጣል ራሱ። ይሄኛው ግን አካሉ ብቻ ነው ወደ ቂብላ የዞረው፣ ልቡ ሌላ ቦታ ነው ያለው። ፕሮግራም የተደረጉ አያቶችን ነው በምላሱ የሚያነበንባቸው። ስለዚህ ልቡም ጭምር ወደ ቂብላ ዞሮ የሚሰግድ ሰውና ልቡ ሌላ ቦታ ያለ ሰው እኩል አይደለም። ግን ከኢማሙ እኩል ጀምረው እኩል ጨርሰዋል። አላህ ዘንድ ከፍና ዝቅ ሊያደርገው የሚችለው የልብ ደረጃ ነው። ለዚህ ነው ስለ ልባችን ትኩረት ሰጥተን መማር አለብን የምንለው። ይህን በተመለከተ ዑቅበት ብን ዓሚር ረዲየላሁ ዐንሁ ያስተላለፈልን አንድ ሐዲስ አለ። ረሱል ዓለይሂ ሰላቱ ወሰላም ምን ይላሉ? ما من مسلم يتوضأ ይላሉ። አንድም ውዱእ የሚያደርግ ሙስሊም የለም። فيحسن وضوءه ውዱኡን አሳምሮ የሚያደርግ፣ ثم يقوم فيصلي ركعتين ከዛም በኋላ ተነስቶ ለጌታው ሁለት ረክዓተይንን ለመስገድ የሚቆም ማለት ነው። مقبل عليهما بقلبه ووجهه በፊቱ ብቻ ሳይሆን በልቡም ጭምር ወደ አላህ የተቀጣጨ ሆኖ ለአላህ ሁለት ረክዓ የሚሰግድ ሙስሊም የለም ኢላ ወጀበት ለሁ الጀና በዚህ ሰላቱ ብቻ ጀነት ዋጅብ ብትሆንበት እንጂ ጀነት መግባት ግድ ቢሆንበት እንጂ ይሄንን ሰላት የሚሰግድ ሙስሊም የለም። ምን ማለት ነው? ውዱእ አድርጎ ሁለት ረክዓተይን ለአላህ ልቡንም ጭምር ሰጥቶ በስነ ስርዓት ሰገደ ማለት ጀነት መግባት ግድ ሆነ ማለት ነው። ስለዚህ ልብንም ጭምር መቆጣጠር እጅግ በጣም አስፈላጊ ነው። ስለ ልብ የምንናገርበት ሰበቡ ከዚህ በመነሳት ነው። ብዙ ምክንያቶችን ማቅረብ ይቻላል። ለዛሬ እነዚህን አራት ምክንያቶች ብቻ ላቁምና ወደ ጉዳያችን እንግባ። ኢስላሑል ቁሉብ ልቦችን ማበጀት፣ ልብን ማስተካከል ለምን አስፈለገ ቢባል ቢያንስ ላየናቸው አራት ምክንያቶች ልብ ላይ ትኩረት ልንሰጥ ያስፈልጋል ነው። አሁን ወደ ገደለው እንገባለን። ምን ምን ነጥቦች ናቸው የሚጠቅሙን? ልባችን ለአላህ ታዛዥ እንዲሆን በኢማን የተሞላ እንዲሆን ምን ምን ነገሮች ናቸው የሚበጁን? አላህ ሰምተው ከሚጠቀሙ ባሮች ያድርገን። ዝም ብለን የ information ሰው ብቻ ሳይሆን የተግባር ሰው መሆን አለብን። ከነዚህ ምክንያቶች መካከል አንዱ ምንድነው? الإقبال على الحق ፊትን ወይም ልብን ወደ እውነት ማዞር። እውነት ከመጣ እውነትን መቀበል።
ልባችንን ፊታችንን ወደ እውነት ማዞር ለልብ መስተካከል አይነተኛ ሚና ነው። ይሄ አንደኛው ነው። ጌታችን አላህ እንደዚህ ይላል ሱረቱ ዙመር ቁጥር 17 እስከ 18፣ በምዕራፍ 39 ሱረቱ ዙመር ከ17 እስከ 18 فبشر عباد ይላል፣ ባሮቼን አበስራቸው፣ መልካም የምስራችን ንገራቸው። የትኞቹን ባሮች? الذين يستمعون القول እነዚያ ንግግሮችን የሚሰሙ የሆኑ፣ ከዛ ከሰሙ በኋላ ፈየተቢዑነ አሕሰነህ መልካሙንና የተሻለውን የሚከተሉ የሆኑት። ሐቁ ሲነገራቸው ያንን መልካሙን የሚከተሉ ለሆኑ ባሮቼ አበስራቸው። ምን በማለት ኡላኢከ አለዚነ ሀዳሁሙላህ እነዚህ ማለት አላህ ወደ ቅን ጎዳና ልባቸውን የመራቸው ሂዳያን የለገሳቸው ናቸው። ወኡላኢከ ሁም ኡሉል አልባብ የአእምሮ ባልተቤት ወይም የልብ ባለቤት ማለት እነሱ ናቸው ይላል። እነማን? ንግግሮችን አዳምጠው የተሻለውን መልካሙን ሐቁን ተቀብለው የሚከተሉ፣ ልባቸውን ለስሜታቸው ሳይሆን ልባቸውን ለቡድናቸው ሳይሆን ለሐቅ ያስገዙ ሰዎች አላህ ሂዳያ እንደሰጣቸው በራሱ ማረጋገጫ ነው። ስለዚህ ሐቅን በሐቅነቱ መቀበል፣ ልብን ወደ ሐቅ ማዞር ለልብ መስተካከል አይነተኛ ምክንያት ነው። የከሃዲያን ልብ ግን ከዚህ ተቃራኒ በሽተኛ ስለሆነ ሁሌም ከሐቅ የሸሹ ሆነው ነው የምታገኛቸው። መሀይም የሆኑና በዛው ሳይመሩ ሂዳያን ሳያገኙ ይቀራሉ። አላህም እንዳለው ሱረቱል አንዓም ምዕራፍ 6 ቁጥር 44 ላይ ወማ ተእቲህም ሚን አየትን ሚን አያት ረቢሂም ከጌታ አንቀጾች ወይንም ከተአምራቶቹ አንዲትም አትመጣላቸውም ኢላ ካኑ ዐንሃ ሙዕሪዲን ከሚነበብላቸው አንቀጽ ወይ ከሚያዩት ተአምር ችላ ብለው የሸሹ የዞሩ ቢሆኑ እንጂ ይላል። ይሄ ልባቸው የታመሙ የበሽተኛ ሰዎች ልብ መገለጫ ነው። ቀልባቸው የተስተካከለ ሰዎች ግን ሐቅን ይቀበላሉ ማለት ነው። ይሄ አንደኛው ቀልቡ የተስተካከለ ሰው መለያ ባህሪ ነው። ሁለተኛ ሁቡል ሐቅ ወንሽራሑ ሰድሪ ሊልኢስላም ሐቅን መውደድ፣ ልብን ወይም ደረትን ኢስላምን ለመማር ዝግጁ ሆኖ ማስፋት። ሐቅን የሚያፈቅርና የሚወድ ሰው፣ ልቡን ለኢስላም ትምህርት የሚያሰፋ ሰው አላህ የተስተካከለ ልብ እንደሰጠው ምልክት ነው። ምክንያቱም ቀልቡ ሰላምተኛ የሆነ ቀልበን ሰሊም ያለው ሰው ሐቅን ይወዳል። ኢስላምን ለመማር ልቡን ለእውነት ምን ያደርጋል? ያሰፋል ማለት ነው። በሽተኛ ልብ ግን በተቃራኒው ሐቅን ይጠላል፣ ኢስላምን ለመማር ልቡ ይጠብበታል። በዚህም ሰበብ የአላህን ሂዳያ ይነፈጋል ማለት ነው። አላህ በሱረቱል አንዓም ላይ ነግሮናል። በምዕራፍ 6 ቁጥር 125 ላይ፣ ምዕራፍ 6 ቁጥር 125 ላይ አላህ ምን ይላል? ፈመን ዩሪድ ላሁ አን የህዲየህ አላህ ሊመራው የፈለገውን ሰው ይላል፣ ሂዳያን ሊለግሰው የፈለገውን ሰው የሽረሕ ሰድረሁ ሊልኢስላም ልቡን ደረቱን ለእስልምና ያሰፋለታል ይላል። ኢስላምን ለመማር የሰፋ ልብ ካላችሁ አላህ ኸይር ፈልጎላችኋል ማለት ነው። አላህ ይወፍቀን። ልቡን ለኢስላም ያሰፋለታል። ወመን ዩሪድ አን ዩድለሁ በኃጢአቱ በወንጀሉ ሰበብ ሊያጠመው የፈለገውን ደግሞ አላህ ልቡን ሊዘጋበት ሊያጠመው የፈለገውን ሰው የጅዐል ሰድረሁ ضይቃ ደረቱን ጠባብ ያደርግበታል። ሐረጃ ቸጋራ ያረገዋል። ከአነማ የሰዓዱ ፊ ሰማ ልክ ወደ ሰማይ ያለ መሰላል ለመውጣት እንደሚታገል ሰው ይላል። መሰላል ሳይኖር ወደ ላይ ለመውጣት የሚታገል ሰው ምንድን ነው የሚሆነው? አይችልም፣ ይወድቃል፣ ይፈጠፈጣል። ይልቁኑ የመተንፈሻ እንትኑም ያጥራል ማለት ነው። ልክ እንደዛው አንድ ሰው ወደ ላይ በወጣ ቁጥር የኦክሲጅን እጥረት እንደሚያጋጥመው ሁላ፣ ወደ ላይ በወጣ ቁጥር ትንፋሽ እጥረት እንደሚያጋጥመው ሁላ አላህ የሂዳያ በርን ከዘጋበት በኃጢአቱ ሰበብ ሐቅን የመቀበሉ ሁኔታ ያከትምለትና ልቡ ጠባብና ቸጋራ ይሆናል። አላህ የተስተካከለ ልብ የሰጠው ግን ሁሌም ለኢስላም ልቡ የሰፋ ነው። ሐቅን ያፈቅራል፣ ሐቅን ይወዳል። ነገር ግን በሽተኛ ልብ ያለው ሐቅን ይጠላል። ይህም በሱረቱል ሙእሚኑን 23ኛ ሱራ አንቀጽ 70 ላይ እንደተነገረው በል ጃአሁም ቢልሐቅ ይልቁኑ እነሱ እውነቱ መጥቶላቸው ነበር ይላል። መልእክተኛው እውነቱን ይዞላቸው መጣ። ወአክተሩሁም ሊልሐቅ ካሪሁን አብዛኛዎቻቸው ግን እነሱ ለመጣላቸው እውነት ጠዮች በመሆናቸው ነው ይላል። ሐቅን አልተቀበሉም፣ ጠዮች ነው የሆኑት። በዚህም ሰበብ ለጥመት ተዘጋጁ ማለት ነው። ቀልቡ የተስተካከለ ሰው ግን ልቡ ለኢስላም እንደሰፋ ነው፣ ሁሌም ሐቅን መቀበልም ይወዳል ማለት ነው። ሶስተኛ ቀልቡ የተስተካከለው ሰው ምን አይነት መለያ ባህሪ ያለው? ኢጃበቱ ዳዕወት ልኢማን ወሑብ ልኢዝዲያድ ሚንሁ፣ ወደ ኢማን የሚጠሩ ሰዎችን ይቀበላል። ኢማኑ እንዲያድግለት ኢማኑ እንዲጨምርለት ዝግጁ ይሆናል ማለት ነው። ወደ ኢማን ጥሪ የሚያደርጉ ሰዎችን ይቀበላቸዋል። ኢማኑም ከፍ እንዲልለት ጉጉቱ ይጨምራል። ይሄ ለልቡ መስተካከል አይነተኛ መፍትሄ ነው፣ ምልክት ነው። ሱረቱ አሊ ዕምራን ምዕራፍ 3 ቁጥር 193 ላይ ጌታችን እንደተናገረው ምን ይላሉ? ቀልባቸው የተስተካከለ ኡሉል አልባብ የአእምሮ ባልተቤቶች ረበና ጌታችን ሆይ ይላሉ። ተመልከቱ ምን እንደሚሉ፣ ኢነና ሰሚዕና ሙናዲያን እኛ ሰባኪን ሰማነው አሉ። አንድ ተጣሪን አንድ ሰባኪን አዳመጥነው። ዩናዲ ሊልኢማን ወደ ኢማን ጎዳና ሲጣራ ወደ ኢማን መንገድ ሲሰብክ ሰማነው። ምን በማለት أن آمنوا بربكم በጌታችሁ በአላህ እመኑ በማለት ሲጣራና ሲሰብከን ሰማን። ሰምተንም እምቢ አላልንም። فآمنا ተቀበልነው፣ አመን። ስለዚህም ربنا ጌታችን ሆይ فاغفر لنا ذنوبنا ወንጀላችንን ከኛ ማረልን፣ وكفر عنا سيئاتنا ኃጢአቶቻችንም ከላያችን ላይ አብስልን፣ وتوفنا مع الأبرار ከደጋግ ባሮችህም ጋር በመግደል አጎራብተን ከመልካም ሰዎች ጋር ግደለን ይላሉ። እነማን? ልባቸው የተስተካከሉ ሰዎች ስለ አላህ የሚነግራቸውን ስለ ኢማን የሚያስተምራቸውን ሰው ያዳምጣሉ፣ ይቀበላሉ። ስለዚህም ኢማናቸው እንዲያድግላቸው ጉጉት ካላቸው ወደ ኢማን ጥሪ የሚያደርጉ ዳዒዎችንና ዑለማዎችን በልበ ሰፊነት የሚያዳምጡ ከሆነ ልባቸው ለመስተካከሉ አይነተኛ መፍትሄ ነው ማለት ነው። በእርግጥም ልባቸው ተስተካክሏል ነው። ሁልጊዜም ደግሞ ኢማን እንዲጨምርለት ነው ሙእሚን የሚጓጓው። ይህም ሱረቱ ተውባ ቁጥር 124 እስከ 125 ስለ መናፍቃን ጌታችን አላህ ሲናገር ምን ይላል? ወኢዛ ማ ኡንዚለት ሱራ፣ አንድ የቁርአን ሱራ ከጌታ አላህ ዘንድ በወረደ ጊዜ ፈሚንሁም ከነዚህ መናፍቃን መካከል የሚል አለ፣ መን የቁሉ አዩኩም ዛደትሁ ሃዚሂ ኢማና፣ እስቲ ከእናንተ መካከል አሁን የወረደው የቁርአን ሱራ ኢማን የጨመረለት ማን ነው ይላሉ፣ ይቀልዳሉ፣ ያላግጣሉ መናፍቃኖች። አላህ ግን ምን አለ? ፈአመ አለዚነ አመኑ፣ እነዚያ ያመኑትማ ፈዛደትሁም ኢማናን ወሁም የስተብሽሩን፣ እርስ በርስ መልካም የምስራችን የሚነጋገሩ መልካም የምስራችን የሚገላለጹ ሲሆኑ ኢማን ጨመረላቸው። ላመኑ ሰዎች ምን ሆኗል? ኢማኑ ጨምሯል ነው። ወአመ አለዚነ ፊ ቁሉብሂም፣ እነዚያ ልቦቻቸው ግን በውስጣቸው መረዱን በሽታ ያለባቸው ንፍቅና ማለት ነው ያለባቸው፣ ፈዛደትሁም ሪጅሰን ኢላ ሪጅሲሂም፣ በርክሰታቸው ላይ እርክሰትን ጨመረባቸው። በክህደታቸው ላይ ክህደትን ነው። ላመኑት ግን ምንድነው? ኢማን ነው የጨመረላቸው ማለት ነው። እርስ በርስም የሚበሳሰሩ ሲሆኑ ማለት ነው። እናም የኢማን ተጣሪዎችን መቀበል የልብ መስተካከል ሌላኛው ምክንያት ነው። ሌላው አራተኛው ሰበብ አተዘኩር ማስታወስ፣ መገሰጽ፣ ማስታወስ ቀልቡ የተስተካከለ ሰው አይነተኛ ምሳሌ ነው። ሰው ይረሳል፣ በባህሪው ረሺ ነው። አባታችን አደም ጀምሮ መርሳት የነበረ ባህሪ ነው። ነገር ግን ቀልቡ ሰላማዊ የሆነ ሰውስ እንደረሳ በዛው ታወሮ አይቀርም፣ ያስታውሳል፣ ይገሰጻል፣ ከረሳው ነገር ይመለሳል ማለት ነው። ማስታወስ የአማኞች ልብ ነው። አላህ ምን ይላል ስለ ምእመናን ባሮቹ ሱረቱል አዕራፍ ላይ ኢነ ለዚነ ተቀው፣ እነዚያ ጌታቸውን አላህ የሚፈሩ ሰዎች ኢዛ መሰሁም ባገኛቸው በነካቸው ጊዜ ጣኢፉ ሚነ ሸይጣን ከሸይጣን የሆነ ጭፍራ ይላል። Maybe ኃጢአት ላይ በጣላቸው ጊዜ መንገድ ሲስቱ ኃጢአት ላይ ሲወድቁ በዛው ሰምጠው አይቀሩም። ተዘከሩ የጌታቸውን ቀን ታላቅነቱን ቅጣቱን ያስታውሳሉ ወዲያውኑ። ፈኢዛ ሁም ሙብሲሩን ተመልካቾች ናቸዋ፣ ልባቸው አልታወረም። ስለዚህ ተውበት አድርገው ወደ ጌታቸው በመመለስ ከወደቁበት ኃጢአት አስታውሰው ይነሳሉ። እነዚህ ማን ናቸው? ኢማን ያላቸው ጌታቸውን አላህ የሚፈሩ ሰዎች ምንድናቸው? ልቦች ናቸው። ለዚህ ነው በሸሪዓችንም ማስታወስ የተደነገገው። ሱረቱ ዛሪያት ላይ ወዘኪር ነው ያለው። አስታውስ፣ ገስጽ። ፈኢነ ዚክራ ተንፈዑ ልሙእሚኒን፣ ማስታወስ ሁሌም ሙእሚንን ይጠቅማል ነው። አማኝን ስለሚጠቅም ወንድምና እህቶች መተዋወስ አለባቸው። ፈዘኪር ኢን ነፈዐት ዚክራ፣ አስታውስ፣ ማስታወስ ጠቃሚ ነች። ጠቃሚ በሆነበት ስፍራ ሁሉ ላይ ገስጽ። ሰየዘከሩ መን የኽሻ፣ አላህን የሚፈራ ሰው ይገሰጻል፣ ባንተ ማስታወስ ይመከራል። ወየተጀነቡሃ አልአሽቃ፣ ሁሌም ከማስታወስ የሚሸሸው ማን ነው? እድለቢስ ነው። ሸቅዩ እድለቢሱ ግን ይርቃታል። አለዚ የስለ ናር አልኩብራ፣ ታላቂቷን እሳት ጀሃነምን የሚገባት የሆነው ይላል። አላህ ይጠብቀን እሳት ከመግባት። ثم لا يموت فيها ولا يحيا፣ ገብቶም ሰላም አይሆን ወይ ሕያው ሆኖ አይኖር ወይ ሞቶ አይገላገለው፣ ሁሌ እንደተሰቃየ ነው የሚኖረው ነው። ስለዚህም ማስታወስ ቀልቡ የተስተካከለ ሰው መለያ ባህሪ ነው። ገፍላ ውስጥ እንዳንገባ ከገፍላ መውጣት አለብን። ለዚህም አላህ ምን አለ? ወአንዚርሁም አስጠንቅቃቸው፣ የውመል ሐስረቲ የቁጭቷን ቀን፣ ቁጭት የማይጠቅምበት ነገር ግን ሰዎች የሚቆጩበት የሆነው ቀን ከመምጣቱ በፊት ገስጻቸው፣ አስታውሳቸው፣ አስጠንቅቅ። ኢዝ ቁድየ ልአምር ነገሩ ሁላ ከተወሰነ በኋላ ወሁም ፊ ገፍለቲን እነሱ ገና በዱንያ በዝንጋቴ ላይ ሆነው ወሁም ላ ዩእሚኑን በእኛ ጌትነት ሳያምኑ አለ የኔን ጌትነት ሳይቀበሉ ወደ እኔ ከመምጣታቸው በፊት አስታውሳቸው፣ ገስጻቸው፣ እዛው ዝንጋቴ ላይ ሆነው እኔን እንዳይገናኙኝ እያለ ነው። ከዘነጋንበት ቦታ ልንነቃ ልናስታውስ ይገባናል ነው። አምስተኛ ቀልቡ የተስተካከለ ሰው ምንድነው መለያው ሲባል አልየቂን፣ በእምነቱ እርግጠኛ ነው፣ ጥርጣሬ የለበትም። ተረጋግቶ ነው የሚኖረው። በአላህ ጌትነት፣ በረሱል ሰለላሁ ዐለይሂ ወሰለም ነብይነት፣ በኢስላም ሃይማኖትነት ልቡ የተደላደለ ነው። ምንም ሸክ የለበትም። በዚህ እምነቱ የቂን ላይ የደረሰ ሰው ልቡ ተስተካክሏል ማለት ነው። ጥርጣሬ ያለበት የሚዋልል ከሆነ ልቡ በሽተኛ ነው፣ መታከም አለበት፣ ዓሊሞች ጋር በመቅረብ ማለት ነው። ሹብሃቱን በማስወገድ ወደ የቂን መድረስ አለበት። ምክንያቱም አላህ ምን ይላል? إن في السماوات والأرض ይላል። በሰማይና ምድር አፈጣጠር ለሚያስተነትን ሰው لآيات ምልክቶች ናቸው፣ للمؤمنين ለሚያምኑ ሰዎች አለ። ዝም ብለን በንግግር ብቻ አይደለም፣ ባስተውሎት ሰማይን ያለ ባላ ምድርን ያለ ካዝማ ያቆምኮ ጌታችን ወይ እንላለን። እንዴት ነው ሰማይ بغير عمد ترونها ምንም የምታዩት የሆነ ምሰሶ ሳይኖረው አቁሚያታለሁ ይላል። ለሚያስተነትን ሰው ለአላህ አምላክነት ማስረጃ ነው። ይህን የሚያህል ግዙፍ ፍጥረት ምድርን የከበበ የሆነ ሰማይ ምንም ምሰሶ ሳይኖረው እንዴት ሊቆም ቻለ? ህዋ ላይ ማን ነው ወጥሮ የያዘው? ባላ ተወስኗል እንደዛ ጋር። ምድርንስ ካዝማ የላትም። ምድርም እንደዚሁ በ rotation እና በ evolution system አለች። ማን ነው ይሄን ስርዓት ያበጀው? ወይስ ከታች አንድ በሬ ተሸክሟታል? በሬው አንዳንድ ጊዜ ሲያስነጥስ earthquake የመሬት መንቀጥቀጥ ይከሰታል እንደሚሉ ሰዎች እንደዛ ልንል ነው አይደለም። ومن آياته أن تقوم السماوات والأرض بأمره እንዳለው በቁርአን ላይ ሱረቱ ሉቅማን ሰማያትና ምድር በእኔ ትእዛዝ ቀጥ ማለታቸው መቆማቸው ከተአምራቶቼ ነው ያለው። ስለዚህ በሰማይና ምድር አፈጣጠር ለሚያስተነትን ሰው ምንድነው? ለአማኞች ምልክት ነው። ቀዳዳ የለባትም ሰማይ እንዴት እንደተሰራች ማለት ነው። ወፊ ኸልቂኩም አለ ቀጠለና እናንተንም መፍጠሩ ራሱ እንዴት እንደተፈጠረን ማህፀን ውስጥ የነበረውን life ያ ፈሳሽ የሆነ sperm cell ዝልግልግ ውሃ 3 ኪሎ ግራም የሚመስል የሰው ቅርጽ ይዞ ሲወጣ እንዴት እንደተፈጠረን ካየን وما يبث من دابة በምድር ላይ ደግሞ ከየተንቀሳቃሽ ከአይነቱ መበተኔ ይላል ጌታ አላህ። እንስሳውን፣ እጽዋቱን፣ ነፍሳቱን፣ በራሪውን፣ ተሳቢዎችን ስንመለከታቸው በየአይነቱ ሁሉንም ነገር ስናይ ይሄን ሁሉ ለሚያስተነትን ሰው አያት ምልክቶች ናቸው። لقوم يوقنون እርግጥ ለሚሉ ሰዎች የቂን ለሚሉት ታላቅ ምልክት ነው የሚለው። በእነዚህ እንኳን የሚያስተነትን ሰው እርግጠኛ መሆን ይችላል። ሁሌም በጥርጣሬ ውስጥ ግን ያለው ቀልቡ በሽተኛ የሆነ ሰው ነው። እንደዚህ አይነቱ بل هم في شك يلعبون እንዳለው በጥርጣሬያቸው የሚዋልሉ የሚዋዥቁ ናቸው ነው የሚለው። እንደዚህ አይነቱ ሰዎች መቼ ነው ታዲያ የሚያውቁት የቂንን? የቂያም ቀን ነው፣ ዱንያ ላይ አይደለም። ምን ይላል ጌታ አላህ ስለነሱ? ولو ترى إذ المجرمون ناكسو رؤوسهم ከሃዲያንን አንገታቸውን ያቀረቀሩ ሆነው ብታያቸው ይላል የቂያም ቀን ራሳቸውን ዝቅ አድርገው አንገታቸውን የደፈኑ አንገታቸውን የደፉ ሆነው ስታይ ዒንደ ረቢሂም ጌታቸው ዘንድ በሚመጡ ጊዜ ምን ይላሉ? ረበና ጌታችን አላህ ሆይ አብሰርና ሁሉን ነገር አሁን አይተናል፣ ወሰሚዕና ሰምተናል። ስለዚህ እርግጠኛ ስለሆነን ፈርጂዕና አንዴ ወደ ዱንያ መልሰን ነዕመል ሳሊሓ ሳሊሕ ጥሩ ስራ ሰርተን ወደ አንተ እንመለስ ኢና ሙቂኑን እርግጠኞች ሆነናልና ይላሉ። ግን አይጠቅምም ቅጣትን ካዩ በኋላ ይሄን መናገር። ዛሬ በዱንያ እርግጠኛ ሆኖ መሄድ ያስፈልጋል። ስለዚህም በጌታችን አላህ ጌትነት፣ በሳቸው ነብይነት፣ በኢስላም ሃይማኖትነት ምንም ጥርጥር ሊገባን አይገባም። ከአላህ ሌላ ጌታ የለም። ከረሱል ሰለላሁ ዐለይሂ ወሰለም በኋላ ነብይም ሆነ መልእክተኛ የለም። ከኢስላም ውጭ አላህ ዘንድ ተቀባይነት ያለው ምንም ሃይማኖት የለም። በዚህ እርግጠኛ ልንሆን ይገባል ነው። የቂን ልቡ የተስተካከለ ሰው መለያ ባህሪ ነው። ስድስተኛው ደግሞ ሌላው ሊኑል ቁሉብ ሊዚክሪላህ፣ አላህን ለማውሳት አላህን ለመዘከር ቀልባችን መርጠብ አለበት። ረሱል ሰለላሁ ዐለይሂ ወሰለም ምላስህ ሁሌም አላህን ከመዘከር እንዳይወገድ ብለው መክረውን አይደለም። ቀልቡ የተስተካከለ ሰው ምንድነው መለያው ቢባል አላህን ይዘክራል በልቡም በምላሱም። ዚክር ላይ ጎበዞች መሆን አለብን። ብዙ free time ኦች አሉብን። በእነዚህ ብዙ free time ኦች የአላህን ታላቅነት ሱብሃንአላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር አስተግፊሩላህ ወአቱቡ ኢለይህ ሱብሃንአላህ ወቢሐምዲሂ እንዲሁም ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም አስተግፊሩላህ አልዓዚም አለዚ ላ ኢላሃ ኢላ ሁወ አልሐዩል ቀዩም ወአቱቡ ኢለይህ የመሳሰሉ ነገሮችን እያነሳን ጌታችንን ልንዘክረው ይገባል። ሁልጊዜም ምላሳችን መዘከር አለበት። ሰዎች እኮ ዛሬ ሳያውቁት በነሺዳና በሙዚቃ እኮ adapt አድርገዋል። በጆሮአቸው የሰሙትን ነገር ሐፍዘው በመንገድ ላይ ሲሄዱ ነሺዳውንም ይነሽዱታል፣ ሙዚቃውንም ይሞዝቁታል። በዛ ምትክ ግን አላህን መዘከር ቢሆን ኖሮስ ሁለት ጥቅም አለው። አንደኛ መላኢካው ይመዘግባል፣ አኼራ ምን አለን? ትልቅ አጅር አለን። ሁለተኛ ውስጣዊ ኩራት ይሰማናል። ከዛ በኩል ከላይ መጥቶ ባጠገብህ በግራ በኩል ሲያልፍ የቴዲ አፍሮን እየዘፈነ ያልፋል። በቀኝ በኩል ደግሞ የሚያልፈው ነሺዳ እያለ ያልፋል። አንተ ደግሞ በመካከላቸው ስትወጣ ሱብሃንአላህ ሱብሃንአላህ እያልክ ስትወጣ ውስጥህ ሐሴት አይሰማህም? አላህ ስለወፈቀ ተውፊቅ ስላለ። ስለዚህ ልባችን በአላህን በመዘከር በማስታወስ መርጠብ አለበት። ምላሳችን በዚክር በመናገር ቁርአንን በመቅራት አፍደሉ ዚክር ቁርአን ነውና ማለት ነው ከዚክር በላጩ። እንዲህ ካደረግን ልባችን ምን ይሆናል? መርጠብ ይጀምራል። አላህም አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ አዋጅ ንቁ፣ እኔን በማስታወስ እኔን በመዘከር ልባችሁ ይረጋጋል ያለው። የተስተካከለ ልብ የተረጋጋ ልብ እኔን በመዘከር ነው። አላህን የረሳ ልብ በፍጹም ሰላማዊ አይሆንም። ሁሌም እንደጨነቀው ነው የሚኖረው። ስለዚህም ቀልባችንን ጌታችንን አላህን በመዘከር ሁሌም ምን ማድረግ አለብን? ልናረጥበው ይገባል። ቁርአን እየቀራን ዚክሮችን እያል ማስለመድ አለብን። ሐናን ጀማል ነሺዳ ክልክል ነው አላልኩም። በላጭ ስለሆነው ነገር እየነገርኩሽ ነው። አንቺ በነሺዳ የምታጠፊውን ጊዜ አላህን በመዘከር ቁርአን በመቅራት ብታጠፊው ሰማይና ምድር ናቸው፣ አይገናኙም። ነሺዳ መሆን የሚችለው ነገር እንኳ ሆነ ቢባል ሙባህ ነው፣ በቃ ተፈቀደ ነው። ዚክር መዘከር ግን ሙባህ አይደለም። ኢማ ሱነቱን ወኢማ ዋጅቡን፣ ተወዳጅ ሱና ይሆናል እንዲሁም ዋጅብ ይሆንልሻል ማለት ነው። ሱናውንም ብትፈጽሚ አጅራለሽ፣ ዋጅቡንም ብትፈጽሚ አጅራለሽ ነው። ስለ አንድ በላጭ ስለሆነ ነገር መናገር ሌላውን ማንቋሸሽ ተደርጎ መወሰድ የለበትም። ነገር ግን ጊዜሽን አንቺ busy ካረግሽ አይቀር አኼራ የምታተርፊበት ነገር እንዲሆን ሙባህ ላይ ጊዜ ከመፍጀት መጀመሪያ ዋጅብና ሱናው ላይ ልትጠቀሚበት ይገባል። ነገር ግን ራሱ ነሺዳው ቁርአን ከመቅራት አላህን ከመዘከር busy የሚያደርግሽ ከሆነ ግን ሐራም መሆኑ አይቀርም። ሐራም መሆኑ አይቀርም። ጊዜሽን ተሻምቶ ቁርአን እንዳትቀሪ ካደረገሽ፣ ጊዜሽን ተሻምቶ ዚክር እንድታደርጊ ካላደረገ ዚክር ካልፈቀደልሽ በሱ busy የምታደርጊ ከሆነ ያስጠይቅሻል። አላህ ቃሉን ያወረደው እንድናነበው ነው። ረሱል ሰለላሁ ዐለይሂ ወሰለም ዚክር ያስተማሩን ጌታችንን እንድንዘክር ነው። ስለዚህ ስለ አንድ ነገር ታላቅነት መናገር ሌላውን ሐራም ነው ማለት አይደለም። ቅድሚያ ለሚገባው ግን ቅድሚያ መስጠት አለብን ነው። ለምሳሌ ስለ ወተት ጥቅም እናወራለን። ወተት ብናበዛ ብንጠጣ ጥሩ ነው ነው። ያ ማለት ግን ለስላሳ ሐራም ነው ማለት አይደለም። ወተት ግን ይበልጣል ነው። ረሱል ሰለላሁ ዐለይሂ ወሰለም ወተት ሲሆን አላሁመ ዚድኒ እንዳሉት ማለት ነው። እኛም ጨምርልን እንላለን ነው። እና አሁን እዚህ ቦታ ላይ ስለ ነሺዳና ስለ ዘፈን ላወራ ስለፈለኩ ሳይሆን ቅድሚያ ልንሰጠው የሚገባው ምን እንደሆነ ነው መናገር ያለብን።
ስለዚህ ጊዜያችንን በሙዚቃ አይደለም ልናጠፋ የሚገባው ወይም ደግሞ በነሺዳ አይደለም። እንዘክር፣ እናስለምድ ነው። መላሳችን ለተወሰነ ቀናት ዚክሩን ከለመደ የኛ ሙዚቃችን ሆኗል ማለት ነው። በቃ ሰዎች በራሳቸው ሙዚቃ ሲዝናኑ እኛ ጌታችንን በመዘከር አጅርንም ንያችንን አስተካክለን እንዘክር ለማለት ነው። ጀዛኩም ላሁ ኸይረል ጀዛ። አላህ ሰምተው የሚጠቀሙ ባሮች ያድርገን። የዛሬውን እዚህ ላይ ላብቀው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።